ቀለም ቀንድ። ህይወት አጋጣሚዋ ብዙ ነው። መቼ እንደሚመጡ ባላወቅናቸው ስጦታዎቿም ሆነ መሰናክሎቿ ታጅበን ታሪካችንን እንሰራለን። ማንም ህይወቱን እንዳሰባት ኖሮ አያውቅም ማለት ባልችልም፣ አብዛኛዎቻችን ግን በአጋጣሚዎች የተገነባ ህይወት አለን። ከልጅ እስከ አዋቂ፣ ከናጠጠ ሀብታም እስከ ጎዳና አዳሪ፣ ከተማሪ እስከ ፕሮፌሰር፣ ከአርቲስት እስከ ሳይንቲስት፣ ብቻ በሁሉም ዘንድ አጋጣሚ አለ። እኔም ህይወት ከዚህ ለሁሉም ከሚደርሰው አጋጣሚዋ ከአንዱ ዶላኛለች። የእኔ ግን ለየት ይላል። እንዳንተ አይነት አጋጣሚ ሌሎች ገጥሟቸዋል ቢሉኝም አላምንም። ዓለም ትውደደኝ ትጥላኝ ባላውቅም ለእኔ ያዘጋጀችልኝን አጋጣሚ በህይወት ማሳለጫ ውስጥ መንገድ መቀየሻ ሳይሆን ጭራሽ ሌላ አዲስ ህይወት መጀመሪያ ሆኖ አግኝቼዋለሁ። ለዛ ነው ገና በ19 ዓመቴ የውሃ ተጓዥ ለመሆን የበቃሁት። ኑሮዬ እስከ ቅርብ ጊዜ ድረስ ከሌሎች ሰዎች የሚለየው ነገር አልነበረም። የመሰናዶ ትምህርቴን ጨርሼ የመልቀቂያ ፈተና ከተፈተንኩ በኋላ የነበረኝ ሰፊ የእረፍት ጊዜ ግን አስገራሚና ህይወት ቀያሪ ነበር። አባቴ ሶስተኛ ዓመቴን እንደያዝኩ ነበር የሞተው። ብዙም አላውቀውም። የዩኒቨርሲቲ አስተማሪና ተመራማሪም እንደነበረ እናቴ ትነግረኛለች። ስለ እርሱ ብዙ ለማወቅ ፍላጎቱ አልነበረኝም። እናቴም ይህን ጸባይን ወደዋለች መሰለኝ አባቴን እንዳውቅ አልረዳችኝም። ከአባቴ መሞት በኋላ የምንኖርበትን ቤት ለቀን ሌላ ቦታ መኖር እንዳለብን እናቴ በማሰቧ ጊዜ ሳታጠፋ አሁን ያለንበትን ቤት ይዛኝ መጣች። ከዚያን ጊዜ በኋላ ይኸው 16 ዓመታት ተቆጥረዋል። እናቴም ሌላ ባል ሳታገባ እኔን ስትንከባከብ እድሜዋን ፈጅታለች። ለእሷ ከምንም በላይ ደስታዋ የኔ ጥሩ ቦታ ደርሶ ማየት ነው። እኔም ላሳፍራት አልፈልግም። ከድሮ ቤታችን ግን የመጣነው እኔና እናቴ ብቻ አልነበርንም። የቤት ሰራተኛችንም ባንቼ አብራን ነበረች። ባንቼ እኛ ከቤት ከመቆየታ የተነሳ ሰራተኛ እንዳትመስለን አድርጓታል። ባንቼ እናቴም ብትሆን እንደ ቅርብ ጓደኛዋ ነበር የምታያት። እኔ ከመወለዴ በፊት አባቴ ወደ ቤት እንዳመጣ ታውቃለሁ። እኔም ብሆን ከባንቼ ጋር ብዙ ታሪክ አለኝ። በሕፃንነቴ እናቴ የሌለችባቸውን ቀናቶች በሙሉ ባንቼ ነበረች። ሳጠፋ አትቆጣኝም፣ ትገርፈኛለች። በልምጭ ስታገላብጠኝ በንዴት የተወጠረውን ጥቁር ፊቷንና ደም የለበሰውን ዓይኗን ሳየው ከግርፊያው ይልቅ ፊቷ ያስለቅሰኝ ነበር። ቢሆንም በጣም ነው የምወዳት። እሷም ከዚህ ሁሉ ዓመታት በኋላ ለእናቴ ከመታዘዝና ከመስራት ተቆጥባ አታውቅም። ከጓደኞቼ ጋር ስጫወትና ስዝናና ላየኝ ሰው ደስተኛ ነበር የምመስለው። ቤት ውስጥም ቢሆን ከእናቴና ባንቼ ጋር ያለኝ ቅርርብ ደስተኛነት የተሞላበት ነበር። ደግሞ ጥሎብኝ እንደ ስፖርት የምወደው ነገር አልነበረም። ኳስ ጨዋታ የማይበት ቀን ሲመጣ ጀንበር ራሷ ደመቅ ትላለች። ቀኔ በሳቅ የተሞላ ገነት ይሆናል። ከጓደኞቼ አንጻር ረዘም ያልኩ ነኝ። አውራ ነገር ግን ብረዝምም እንደ እባብ የቀጠንኩ ለግላጋ ነኝ። ቀንደኛ አርሰናል ደጋፊ ነበርኩ። አርሴ ያሳለፋቸውን ወርቃማ ዓመታት እኔም በልጅነቴ አሳልፌዋለሁ። ባንቼ የማንቼ ነበረች። አርሰናል ዋንጫ በልቶ ክርስቲያኖ ሮናልዶ እንደ ሕፃን ሲነፋረቅ ባንቼ ተቀብላ ሙሾ ስታወጣ ሆዴን ይዤ ስቄያለሁ። እሷም ሆዷን ይዛ የምትስቅባቸው ዓመታት የሚመጡ ሳይመስለኝ። ሄነሪ አርሰናልን የለቀቀ ሰሞን ትምህርት ቤት አልሄድም ብዬ ነበር። በዚህም እናቴ እያጣፋች እንደወሰደችኝ አስታውሳለሁ። ለምን ሰው ሲሞት ብቻ ይታዘናል? ይኸው አርሰናል በቁሙ ሲሞት ትንሽ ልዘን ብል ተከለከልኩ። ይሄ ማንነቴ ከበፊትም የነበረ ታሪኬ ነው። አደግ ማለት ስጀምር የአርሰናልም ውድቀት ጉዞ ተጨምሮ ኳሱን መከታተል አተውኩኝ። በዛ ፈንታ ከየት እንደመጣ እስካሁን ያልደረስኩበት ጭንቀት በራሴ ወረደ። ይብዛም ይነስ እንጂ ማንም ሰው ከውስጡ የሚያሳድራት ሀሳብ አለችበት። እኔም ብቻዬን ስሆን የማስበው ነበረኝ። በእርግጥ ሀሳቤ ማንም በእኔ እድሜ ያለ ወጣት የሚያስበው ነው፣ የወደፊት እጣ ፈንታ። የ12ኛ ክፍል ማትሪክ ብፈተንም ዩኒቨርሲቲ ገብቼ ምን መማር እንደምፈልግ እንኳን አላውቅም ነበር። ጭንቀቴ ከዚያ ሲያልፍ ደግሞ መኖሬን ራሱ ጥያቄ ውስጥ ከተዋለሁ። ራሴን ለማጥፋት ባላስብም አንዳንዴ ኑሮ በራሱ የማይጠቅምና ጅልነት ይመስለኛል። በምሽት አልጋዬ ላይ ቁጭ ብዬ ውሎዬን አስባለሁ። ማሰቤ አልነበረም ክፋቱ። ካሰብኩ በኋላ ግን ጎልቶ የሚታየኝ አንድ ነገር ነበር፣ መምሸቱ። በታሪክ እንደማውቃቸው እንደነ ቴዎድሮስ ወይ እንደነ ሚኒሊክ ወይ እንደ አንዱ ጀግና ታሪክ ጥሎ የማያልፍ ሕይወቱ ያስጨንቀኛል። ቀናቶች እንደ ነፋስ ሽው እያሉ ያልፋሉ። እንደውም ነፋስ ባይታይ እንኳን ሲያልፍ ድምፅ ያሰማ የለ። የኔ ቀናቶች ግን ምንም ቁም ነገር ሳይሰራባቸው በጸጥታ ብስ ይላሉ። የህይወቴ ቀንድ ቀን ባለፈ ቁጥር ወደ ሞት አንድ ቀን እየቀረብኩ እንደሆነ ሳውቅ አዝንም እፈራም ነበር። ለብዙዎቹ ቀላል ሊመስል ይችላል፣ ለእኔ ግን ትልቅ ራስ ምታት ነበር። እንዴት እንደምጀምረው አላውቅም። ግን ከሁሉም በፊት የአጋጣሚውን በር ከፍተው ያስጀመሩኝን ሽማግሌ ማስታወቅ ሳይኖርብኝ አይቀርም። በዚያው የፍላጎት ቀውስ ውስጥ እያለሁ አንድ ቀን ጭንቀቴን እጅግ ሲያይልብኝ በማታ ከቤት የወጣው 6 ኪሎ ጃን ሜዳ አካባቢ ከሚገኘው ሰፈሬ ከምሽቱ 4 ሰዓት ላይ መጓዝ ጀመርኩ። ውስጤ ተሰድሮ ያነቀኝን ጭንቀት መጀመሪያ ምን ሆንክ ብሎ ለጠየቀኝ ሰው ለመናገር ቆርጬ ነበር የወጣሁት። ግን መንገዱ ላይ አልፎ አልፎ በጎኔ ከሚያልፈው ሰው ማንም ዞር ብሎ ያየኝ አልነበረም። ሁሉም የራሱን ሕመም ሊያስታምም ወደ ጎጆ ይጣደፋል። በንዴት ጸጉሬን አከኩ። ቅማል ለመግደል ያልሆነ ውስጥ ያለውን ብስጭት ለማውጣት የተደረገ አከካ። በመንገዱ ላይ መጓዝ ከመረጋጋት ይልቅ ስለረበሸኝ ከአንድ የስልክ እንጨት ጎን ተቀመጥኩ። ከተረጋጋው የ6 ኪሎ መንገድ ላይ አይኔን ተከልኩ። እየቆዩና ድንገት ከች እያሉ ከሚነጉዱት መኪናዎች አንዱ መንገድ ጥሶ ወደ እኔ ተንደርድሮ ቢገላግለኝ ተመኘሁ። የሰማዕታት ሐውልት አደባባዩ መሀሉ ነጭ ጩቤ መስሎ ታየኝ። አንድ መጥፎ አማልክት ከሰማይ ዘሎ ሲወርድ እግሩን እንዲወጋው ታስቦ የተሰራ መሰለኝ። በራሴው ሀሳብ ራሴው ፈገግ ብዬ ወደ ሌላ ሀሳብ ተሻገርኩ። እኔና ይህ ሐውልት ምንድነው ልዩነታችን? ሐውልቱ ጣሊያን አዲስ አበባ ውስጥ የሰራውን ግፍ ያለማቋረጥ እስከ ቆመ ድረስ ይዘክራል። እኔ ደግሞ ዛሬ ምንድነው ዓላማ ብባል አልደረስኩበትም የምል ህይወት ያለኝ ፍጥረት ነኝ። እኔና ሐውልቱ ሸንጎ ፊት ቀርበን ብንሞግት ህይወት የሌለው ይሄ ድንጋይ እንደሚያሸንፈኝ ተሰማኝ። ይሄንንና ብዙ ሌላ ፍልስፍናዎችን እያሰብኩ ነበር አንድ ሸምገል ያሉ ሰውዬ ወደ እኔ ሲመጡ የተመለከትኩት። ጭንቅላታቸው ላይ ሰው ላይ ካየሁት ብዙ ጊዜ የሚሆነኝን ደማቅ ቡኒ color ያለው ኮፍያ ደፍተው ነጭነቱን አሻፈረኝ ያለው ሸሚዛቸው ላይ ጥቁር ጃኬት ደርበው ተመለከትኳቸው። ያካሄዳቸው መንቀራፈፍና መንገዳገድ ስመለከት ሰክረው ይሆን አቅም አጥተው ለማወቅ ግራ ገብቶኝ ነበር። ራመድ ቀጥ እያሉና በመሀሉ ሆዳቸው ውስጥ ያለውን ነገር ሁሉ ሊያስወጡ በሚመስል መልኩ በረጅም ድምፅ እያሳሉ ወደ እኔ ተጠጉ። እየተጎተቱ ከጎኔ ደርሰው ሊያልፉ አንድ እርምጃ ከተራመዱ በኋላ ቀጥ አሉና ዕቃ እንደረሳ ሰው ወደ ኋላ ዞረው ተመለከቱ። ያኔ ነው አስገራሚው አጋጣሚ የሚጀምረው። አይኔ በእድሜ ብዛት ከሟሟው አይናቸው ጋር ሲጋጭ ዞሮ እንዳዩኝ ደንግጬ ምልከታዬን ከሳቸው ላይ አንስቼ ዞርኩኝ። ሽማግሌው ግን አይተውኝ አላለፉም ነበር። እንዲያውም ጉዟቸውን አቁመው ወደ እኔ ቀረቡ። በሰላም ነው? ከጎኔ ቆመው ያሉኝ ነበር። ድምጻቸው የጎርናና መጨረሻ ይመስላል። አዎ አልኩኝ ቁልቁል የሚያዩኝን አዛውንት ሽቅብ እያየሁ። ታዲያ ምነው በዚህ ሰዓት እዚህ መቀመጥ? ቤት የለህም? አለባበሴን አጠኑ። አለኝ። ከሞቀ ቤቴ የውጭውን ብርድ መርጠህ ነዋ አሉኝ ድምጻቸውን ጮክ አድርገው። ቤቴ መሞቁን በምን አወቁ? ጨምዳዳ ፊታቸው ላይ ለማፍጠጥ ዳዳኝ። ፊታቸው ሲለዋወጥ ተመለከትኩ። ለሰከንዶች ያክል በጸጥታ ካዩኝ በኋላ ከጎኔ አረፍ አሉ። ቤት ነው ልብስ ያልሞቀው አሉኝ እንደተቀመጡ። የእርስዎ ቤት የሞቀ ነው? አዎ፣ ለዛውም ለሌሎችም የሚተርፍ ሙቀት የሞላው። እና የቤትዎትን ሙቀት ትተው ነው ከኔ ጋር ለማውራት የተቀመጡት? ቤቴን የሚያሞቀውን ልቤን ይዤው ስለምዞር ችግር የለውም አሉኝና ፈገግ አሉ። መልሳቸው አስገርሞኝ ጸጥ ብዬ አያቸው ጀመር። ያንተ ልብ ካንተ ጋር ነው? መንገዱ ላይ አይናቸውን ተከሉ። ነው ግን አይደለም አልኳቸው። ካንተ ጋር ነው ግን የት ጣልከው አሉኝ። አላውቅም፣ በአሁንና በወደፊት መካከል መሰለኝ ስላቸው ቀና ብለው ነጭ የጎልፍ ኳስ የመሰለችውን ጨረቃ ተመለከቱ። ልጄ ብርሃን ጎሎሃል፣ አይናቸውን ከጨረቃዋ ሳይነቅሉ ተናገሩ። ምን አልኳቸው ግራ ገብቶኝ። ልብህን ያጣህበትን ምክንያት ልትነግረኝ ትችላለህ? አሉኝ ጥያቄውን ችላ ብለው። የወደፊት እጣ ፈንታዬ ያሳስበኛል። በሕይወቴ ምን ማድረግ እንደምፈልግ አላውቅም። የማውቀው ጠቃሚ ሆኜ ማለፍ እንዳለብኝ ብቻ ነው አልኳቸው ብስጭት ብዬ። ከጨረቃዋ ፊታቸውን መለሱና ወደ መሬት ሰክተው በገባኝ አይነት ነቀነቁት። ልረዳህ እችላለሁ አሉ። እንዴት ጠየቅኩ። ለሱ እንኳን አሁን መልስ ልሰጥህ አልችልም። ግራ የተጋባ ፊቴን እያዩ መለሱልኝ። አልገባኝም። እኔም አሁን እንዲገባ አልጠብቅም። ምክንያቱም አሁን ብርሃን የለህም። ብርሃን የሌለውን ሰው ደግሞ ብርሃኑን እስካላገኘ ድረስ በጨለማ ይኖራል። እኔ ብርሃንህን ልሰጥህ አልችልም፣ ነገር ግን የት እንዳለ ላሳይህ እችላለሁ አሉኝ።
ሰውየው እስከ ዛሬ ካወራኋቸው ሰዎች በጣም የተለዩ ስለሆኑ አስፈሩኝ። ተነስቼ መሄድ አማረኝ። የት እንዳላሳዩኝና ልሂዳ አልኳቸው በፌዝ አይነት ድምፅ። ሰውየው ንግግሬን ሲሰሙ ተኮሳተሩ። ልጄ እኔስ ቁም ነገር እያወራን መስሎኝ፣ አንተ ለካ ቀልድ ይዘሃል። በል እንግዲህ ደህና ደር፣ በረዳ ግን ደስ ባለኝ ነበር አሉና ለመነሳት ተፍጨረጨሩ። ወዲያው ትክክል እንዳልሰራው ሳውቅ ማስተባበል ጀመርኩ። አረ ይቅርታ፣ እኔ እኮ ያወሩት ግራ ቢሆንብኝ ነው። እንደውም ችግሬን የሚያዋየኝ ፈልጌ ነበር ከቤት አወጣጤ። አምላክ እርስዎን ላከልኝ ማለት ነው አልኳቸው እንዲቀመጡ እየጋበዝኩ። አዛውንቱ ዞረው አዩኝና መልሰው ተቀመጡ። እንደዛ ከሆነ ጥሩ፣ ነገር ግን ልረዳህ የምችለው አንድ ነገር ላይ ከተስማማ ብቻ ነው አሉኝ። በምን ለማወቅ ጓጓሁ። ልወስድ ወደ አሰብኩበት ጉዞ ለመሄድ ከተስማማ። በተራቸው ወቅቱ አዩ። የት ነው የሚወስዱኝ? ሩቅ ነው፣ ግን ልናየው ያልቻልነው ቅርብ። ይቅርታ፣ ንግግሩ ግራ ያጋባል። ትክክለኛ ቦታውን ሊነግሩኝ አይችሉም? የቦታውን ስም ቆይተህ ትደርስበታለህ። አሁን ግን የሚያስፈልግህ ፈቃድ ብቻ ነው አሉኝና በተረጋጋ ድምፅ። ከውስጤ አንዳች ስሜት ሰውየው እንዳምን አስገደደኝ። የጠፋው ልቤ ጓጉቶ ነው መሰለኝ። እሺ አልኳቸው። ሌላ አማራጭ አልነበረኝም። አዛውንቱ መልሴን እንደሰሙ እርግጠኛ መሆኔን ለማረጋገጥ በሚመስል መልኩ አዩኝና ከተቀመጡበት ተነሱ። ጥሩ መርጠሃል፣ ጥሩ መርጠሃል። በል እንግዲህ ትላንት እዚሁ እንገናኝ አሉ። ምን? ተደነባበርኩ። አዛውንቱ እንኳን ለእኔ ለራሳቸው እንዳይሆኑ ሆኖ የጃጁ መሰለኝ። ትላንት እዚሁ እንገናኝ ብለው ደገሙልኝ። ነገ ማለቶት ነው? አዛውንቱን የቅድሙን እንዴት ያገነፍላቸው ጀመር። አማርኛ አትችልም? እችላለሁ። ታዲያ ምንድን ነው ያልኩ? ትላንት እንገናኝ። ግራ ተጋባው። ፍርሃት ውስጤ ሲሰራጭ ምራቄን ዋጥኩ። ትክክል፣ በቃ ትላንት እንገናኝ ብለው ደገሙት። አዛውንቱን ከዚህ በላይ ማውራት አልፈለግኩም። ሰክረው ሊሆን ይችላል። ዘለው ቢከመሩብኝ የማን ያለልል ነው። አይዞህ፣ ጉዞ ከምታስበው በላይ ቅርብ ነው። ስምህን ግን ብትነግረኝ ደስ ይለኛል አሉኝ እየተጠጉ። ሆ አቤል አልኳቸው ወደ ኋላ እያፈገፈግኩ። አቤል ደስ የሚል ስም አሉኝና የቆምኩበት ጥለውኝ ተራመዱ። የእርስዎን አይነግሩኝም? የጎበጠው ጀርባቸውን እያየው ጠየኳቸው። መልስ አልሰጡኝም። በጸጥታ ጭር ባለ መንገድ ላይ አዘገሙ። እዛው እንደቆምኩኝ ከዓይኔ እስኪጠፉ ሸኘኋቸው። መቼስ ካሁን በኋላ እንገናኝ፣ ትላንት እንገናኝ። እብድ ሽማግሌ። ፈተና እንደጨረሱ 3 ሳምንት አልፎ ቀኑ ሊመሻሽ ሆኗል። ከገጠሙኝ አስገራሚ አዛውንት ጋር ያወራነው ወሬ ግን ከሀሳቤ ሊጠፋ አልቻለም። ጭር ባለው ቤታችን ውስጥ ዝሆን የሚያክለው ሶፋችን ላይ ተቀምጬ የባንቼን ቡና አፈላል ትክ ብዬ አያለሁ። እናቴ መኝታ ቤት ውስጥ ሆና ስትዘዋወር ይሰማኛል። ባንቼ በጸጥታ ቡናውን ታፈላለች። ሁልጊዜ ተለይቷት የማያውቀው ወይን ጠጅ ሻሿ ዛሬም ራሷ ላይ ተጠምልሏል። ከግንባሯ አንስቶ በዓይኖቿ መሀል ያለው ቦታ ላይ ላብ ችፍ ያለበት ይመስላል። እንደዚህ ቁጭ ብላ ሳያት ብዙ ነገሮች በሀሳቤ ይመላለሳሉ። የራስን ሕይወት ጥሎ ከአሰሪ ጋር ይህን ሁሉ ዓመት መኖር እንዴት እንደተዋጠላት ሁሌም የማይፈታልኝ ቅኔ ነው። ቤተሰብ መመስረት አትፈልግም ብዬ የሚመጣልኝ መልስ እነዚህን ነገሮች ማድረግ መቻሏን አለማመኗ ይመስለኛል። ወይ ደግሞ ለእኛ ካላት ፍቅር የተነሳ ቤተሰቡ አድርጓን ሊሆን ይችላል እያልኩ አስተባብላለሁ። ቡናው እንደሰከነ ሂድ እስኪ እትዬን ጥራት ባቢ አለችኝ፣ ባንቺ ከተደፋችበት ቀና ብላ። እናቴን እትዬ ብላ ስጠራት በጣም ያስገዘፈቻት ይመስለኛል። እናቴ በአርባዎቹ ውስጥ የምትገኝ ሴት ናት። በመሆኑም እትዬ ተብላ ስትጠራ የሚስማማት አይመስለኝም። እኔ በብዛት አስኔ ነው የምላት። አስናቀሽ ነው ስሟ። ከሶፋው ላይ ተነሳሁና አስኔን ልጠራት ወደ መኝታ ቤት ሄድኩ። መኝታ ቤት ስገባ ያየሁት ነገር በሕይወት የመጀመሪያ ሊባል ይችላል። እናቴ እጅግ ተውባ ከትልቁ መስታወት ፊት ቆማ ራሷን በተመስጦ ትመለከታለች። አፌን ከፍቼ ተመለከትኳት። ጥቁር የራት ልብስ አድርጋለች። እስከ ዛሬ አይቼው የማላውቀው ሀብል አንገቷ ላይ ይታያል። ጸጉሯ ደግሞ ግጥም ተደርጎ ወደ ኋላ ተይዟል። ያደረገችው ታኮ ጫማ ረዘም አድርጓታል። በቃ ባጭሩ አስኔ መልአክ መስላለች። አስኑ አልኳት ግራ በመጋባት እያየዋት። ዞር ብላ አየችኝ። ግራ መጋባት የገባት አትመስልም። ፊቷ ከሌላው ቀን በተለየ ሁኔታ ጎልቶና አምሮ ታየኝ። ባቢ ቡናው ደረሰ እንዴ አለችኝ ፊቷን ወደ መስታወቱ መልሳ። አዎ፣ ግን የት ልትሄጂ ነው? የሚያምረው አልጋዋ ላይ ሄጄ ዘርፈጥ አልኩ። ሁሌ እዚህ አልጋ ላይ መቀመጥ እወዳለሁ። እቤት ውስጥ ካለው ማንኛውም ነገር ይልቅ አልጋዋ ይመቻል።
ነግሬ ነበር እኮ አለችኝ አይኗን በመስታወት ውስጥ ከምታየው ሰውነቷ ሳትነቅል። ለማስታወስ ሞከርኩ። እንደዚህ ሊያስለብሳት የሚችል ነገር ግን እንዳልነገረችኝ እርግጠኛ ነበርኩ። አስታውሽኝ፣ ትላንት የሀረጓ ልደት ነው ብዬ እንሄዳለን ስል እምቢ አላልክም? ትላንት ነበር ልደቷ? እያሾፍኩ ጠየቅኳት። ግን ብዙም ሳይቆይ የአዛውንቱ ንግግር ትዝ አለኝ። ትላንት እንገናኝ። ራሴ ላይ አቃጨለ። እብድ ሽማግሌ። ትላንት ነግሬህ ነበር። አስኔ መስታወት ላይ ተመስጣለች። አንድ ጥያቄ ልጠይቅሽ። በመስታወት ውስጥ አየኋት። ምን? ትላንት እንገናኝ ይባላል? ጸጉሯን ሊያስተካክል የነበረው እጇ ደርቆ ቀረ። ምን? ዞራ አየችኝ። ትላንት እንገናኝ ይባላል? ሁኔታዋ አስገረመኝ። ማን ያለ? ጥያቄን በጥያቄ መለሰችልኝ። ፊቷ የዘመድ መርዶ እንደሰማ ሰው ጭጋግ ለበሰ። ማንም አላለኝም፣ እንዲሁ መጽሐፍ ላይ አንብቤ ነው አልኳት ነገሩ ስላላማረኝ። መልሳ ወደ መስታወቱ ዞረችና አይባልም፣ እንዴት ይባላል አለችኝ። ለሰከንዶች ያወራነው ነገር ትርጉም አልሰጥ ብሎኝ ቆየሁ። ሀረጓ የአስኔ የቅርብ ጓደኛ ነበረች። የድሮ ቤታችንን ስንለቅ ሀረጓና ቤተሰቦቿ እንደገቡበት አውቃለሁ። ከዛ ቤት ከወጣንበት ጊዜ ጀምሮ እናቴ እዛ ቤት እንድሄድ አትፈልግም። እኔ እንደነገሩ ስራዬ ብዬ እንሂድ ብያት አላውቅም። ግን እንድሄድ አለመፈለጓ ይገርመኛል። የድሮ ቤታችንን በሕፃንነቴ ስሯሯጥበት የነበረው ግቢና ግዙፍነቱን ብቻ በትንሹ አስታውሳለሁ። ሀረጓና ቤተሰቧ ግን እኛ ጋር ይመጡ ነበር። እነሱ እኛ ቤት በመጡ ቁጥር ግን የምደሰተው በሀረጓ ወይም በአጭሩና ድቡልቡሉ ባሏ ሳይሆን እኔን የምታክለውን ልጃቸውን ይዘዋ ስለሚመጡ ነው። መሽቶ ወደ ቤታቸው እስኪመለሱ ድረስ ያለማቋረጥ እንጫወት ነበር። መለያችን ደግሞ ለቅሶ። ያ ግን ያለፈ ታሪክ ነው። ምክንያቱም ሀረጓንም ሆነ ቤተሰቧን ካየኋቸው ዓመታት ተቆጥረዋል። በእናቴና በሀረጓ መካከል ምን እንደተፈጠረ ባላውቅም ከሆነ ጊዜ በኋላ ለረዥም ጊዜ አልተገናኘንም ነበር። ከዛም ተረሳሳን በቃ። ያቺ ፍልቅልቅ ልጃቸው ግን አሁንም አስታውሳታለሁ። እናቴ ደግሞ ከእነዚህ ሁሉ ዓመታት በኋላ በአንድ ቀን ማታ እጅግ ተውባ አንድ ብዙ ዓመት የተለየቻት ጓደኛዋ ልጅ ልደቷ ስለሆነ ልትሄድ ቆማለች። ከዚህ ሁሉ ነገር ጀርባ የተደበቀው ሚስጥር አጓጓኝ። በትላንት ዙሪያ ያንዣበበውን ወሬ ባለበት ትቼ እናቴ ልትሄድበት ላሰበችው ቦታ ቀየስኩት። ታዲያ ለልደት ብለሽ ለሰርግ እንኳን ለብሰሽ የማታውቂውን ልብስ ነው እንዴ የምትለብሺው? አልጋው ላይ ይበልጥ ተመቻቸው። ድንገት ሳጥን ስበረብር አገኘሁት። እስከ መቼ ሳይለበስ ይቀመጣል ብዬ ለበስኩታ። አነጋገሯ ስላላሳመነኝ እየዋሸች ይሆናል ብዬ ጠረጠርኩ። በእርግጥ ልደት እንዳለ ነግራኝ ነበር። ነገር ግን እንሂድ አላለችኝም። ሆዴን የሆነ ሀሳብ ነጎድጓድ አንቦጫቦጨው። የእናቴ ሀሳብ ሌላ ሊሆን ይችላል። እሱን ደግሞ ማወቅ የምችለው አብሬያት ከሄድኩኝ ብቻ ነው። በዛውም የተወለድኩበትን ቤት አየዋለሁ ብዬ አሰብኩኝ። እናቴ እንዳለችው ልደት ካለ ደግሞ የዛች የልጅነት ጓደኛዬ ነው ማለት ነው። ማን ነበር ስሟ? ምህረት። አዎ ምህረት ነው ስሟ። እሷንም ቢሆን አያታለሁ ማለት ነው። አብረን እንሂዳ አልኳት። እምቢ ብለኸኝ ነበር እኮ አለችና ወደ እኔ ዞረች። መደንገጧ ቢያስታውቅም እንዳይታይባት ጥረት ስታደርግ ተመለከትኩ። ምንም ነገር ሳልናገር ቁልጭልጭ እያልኩ አይን አይኗን ማየት ጀመርኩ። ማለቴ ከፈለክ አብረን መሄድ እንችላለን አለችኝ እጇን እያወራጨች። ፊቷ ወደ መስታወቱ መልሳ መቆነጃጀቷን ቀጠለች። በቃ ልቀያየር ብዬ ወደ ክፍሌ ሄድኩኝ። ከዚህ በፊት እናቴ ብዙ ቦታ አብሬያት እንድሄድ ስትጠይቀኝ ምላሼ እምቢ ነበር። ዛሬ ግን ሳትጠይቀኝ እራሴው አብሬያት ለመሄድ ተነሳሁ። ህይወት መንገድን ስትቀይስልህ እንዲህ ነው። ከትንሽ ደቂቃ በኋላ እኔና እናቴ ተያይዘን ከቤት ወጣን። መንገድ ላይ እየቆየሁ እናቴን አያታለሁ። መሪውን እንደያዘች መንገድ ላይ አይኗን ተክላለች። በእንደዚህ አይነት ጊዜዎች በሀሳብ የሚመላለሰው ነገር ቢኖር አባቴ ቢኖርስ ኖሮ የሚል ነበር። በእርግጥ አባቴ በመሞት ያጣሁት ነገር ቢኖርም የጎደለኝ ግን አልነበረም። እናቴ ግን ላለማየት የማለችው ጎዶሎ እንዳለ ይሰማኛል። ከጎኗ ሰው ሳይኖር ብዙ ተጉዛለች። ግን ተከፍታ ያየኋት ጊዜያት በጣት የሚቆጠሩ ናቸው። ከዓይኖቼ ጋርዳ እንጂ ሊያስከፋት የሚችሉ ብዙ ነገሮች እንዳሉ አውቃለሁ። ይህ ሁሉ ዓመት የሚያስከፉና የሚረብሹ ጊዜያት ሲመጡና እናቴ ግን ደስተኛ ለመምሰል ስትሞክር ሳያት ለእኔ የእሷ ጭንቀት መበርታቱን ማሳያ ነበር። እንዳሻቸው ከማህደራቸው የሚመዘዙትን ሀሳቦችን እየታገልኩ የሀረጓ ቤት ደረስን። የውጭው በር ተከፍቶልን ወደ ውስጥ ስንገባ የድሮ ቤታችን ቁልጭ ብሎ ታየኝ። ግራጫ ቀለም ከመቀባቱ በስተቀር ያው ነው። እርግጠኛ መሆን ባልችልም መሰለኝ። ከቤቱ ይልቅ ተለውጦ ያገኘሁት ግቢውን ነበር።
በአማሩ ጽዶችና አበቦች የተዋበ መናፈሻ ይመስላል። ከቤቱ እያፈነገጠ የሚወጣው ጫጫታ ጆሮዬ ደረሰ። ከመኪናው ወርደን ወደ ዋናው በር ስንደርስ ወደ በሩ የሚያስወጣውን ደረጃ ተመለከትኩ። ደረጃውን ባየሁበት ቅጽበት የሆነ ስሜት ውስጤን ወረረው። ለተመረጡ ጊዜያት ብቻ የሚሰማ ስሜት፣ ልብ የባለቤቱን ትዝታ ወይም ሌላ ለሰውየው ትልቅ ቦታ ያለውን ነገር ለማስታወስ የሚያወጣው ስሜት አይነት ነዘረኝ። ከእነዚህ የማይናገሩ ትላልቅ የተጠረቡ ድንጋዮች ጋር ትዝታ አለኝ። በአንድ ወቅት የነበረ፣ አሁን ግን እስከ መኖሩም የተረሳ ጊዜን ድንገት አስታወስኩ። ያን ጊዜ በእግሬ መንገዳገድ በጀመርኩበት ወቅት ታች ወርጄ ደረጃን ለመውጣት የማደርገው ጥረት ድብልቅ ብሎ በደንብ ግልጽ ባልሆነ መልክ በጭንቅላቴ ተመላለሰ። ምን ነክቶኝ ነው እስካሁን እዚህ ቦታ ያልመጣሁት? ባልመጣም እንኳን እነዚህ የእድሜ ጠገብ ድንጋዮች አንድ ቀን በሀሳቤ መጥተው አያውቁም። ና እንጂ ባቢ እንግባ አለችኝ። እናቴ ደረጃውን ወጥታ ወደታች እየተመለከተችኝ ነበር። ውስጥ ለመግባት የጓጓች ትመስላለች። ደረጃውን ወጥቼ ደረስኩባት። የቤቱ በር ገርበብ ብሏል። ከቤቱ የሚወጣው ሁካታ ከቀድሞ የበለጠ ጎልቶ ተሰማኝ። እናቴ ወደ በሩ ስትሄድ በትዝታ የተቃኘ ሀሳቤን ሰብሰብ አድርጌ ወደ ውስጥ ተከተልኳት። ገና ከመግባታችን ዓይኔ አንድ የሰልካካ አፍንጫ ባለቤት የሆነች ሴት ላይ አረፈ። አረንጓዴ የራት ልብስ ለብሳ ከፊቷ የተቀመጡትን ሰዎች ፈገግታ በተቀላቀለበት ወሬ ገትራቸዋለች። ፊቷ ላይ የማየው ፈገግታ አዲስ አይደለም። ጊዜው ሩቅ ይሁን እንጂ ይሄን ፈገግታ አውቀዋለሁ። ድንገት እናቴ ወደማያት ሴት እየተመለከተች ሀረግ ብላ ተጣራችና በእጇ ምልክት አሳየቻት። የማያት ሴት ሀረጓ ነበረች። ወሬዋን ተወት አድርጋ ወደኛ ተመለከተች። ማንነታችንን ካየች በኋላ በፈገግታ ተወርሳ ወደኛ መጣች። ሰላምታ ሰጥታን ወደ እንግዳ መቀበያው ክፍል ይዛን ሄደች። ሰው ያለማቋረጥ ይበላል፣ ይጠጣል፣ ያወራል። ወፍጮ ይመስላሉ። እየበሉ በተመሳሳይ ሰዓት መጮህ ይችላሉ። የሚንተከተክ ወሬያቸው ማቆሚያ ያለው አይመስልም። አንዱ ያወራና እራሱ ባወራው ወሬ ወደ ላይ አንጋጦ ያስካካል። አብረውት የተቀመጡት ደግሞ ይከተሉታል። አንዳንዶቹ ያለማቋረጥ ይከራከራሉ። ሌላ ቀን ያወሩ አይመስሉም። ሁሉም ስለ ሕይወቱ ለማውራት ይህች ቀን ብቻ የተሰጠችው ይመስል እንደ ደራሽ የወሬው ማት ለቆታል። ቤቱ ሰፊ ነው። ለቀነው ባንሄድ ይሻል እንደነበር አሰብኩ። አስኒና ሀረጓ ብዙ የማይገባኝንና ትርጉም የማይሰጡኝን ወሬዎች እየቀባጠሩ ሰው የተሰበሰበበት ሶፋ ደረስን። ከተቀመጡ ሰዎች መሀል ሁለት አፍ ላፍ ገጥመው የሚያወሩ ሴቶች ላይ ዓይኔ አረፈ። ከእኔ በእድሜ እንደማይለዩ ማንም አይቶ መመስከር የሚችለው ነገር ነበር። እኩያውን የናፈቀው ዓይኔ ከእነሱ ላይ አልነቅል አለ። ጠየም ያለችዋ ምህረት ልትሆን እንደምትችል አሰብኩ። እንስቶቹ ላይ እንዳፈጠጥኩኝ በድንገት ሀረጓ ተናገረች። ሜርሲ እንግዳ ሰላም በይ እንጂ። አልተሳሳትኩም። ጠይሟ ልጅ ወሬዋን ገታ አደረገችና ዞራ ወደኛ ተመለከተች። ታምራለች። የወረደው ጸጉሯ ትከሻዋን ሸፈነው ቢባል ማጋነን አይሆንም። ዓይኗ ትልቅ ነው። ትልቀቱ ብቻ ሳይሆን የሚያስገርመው መሀሉ ላይ ያለው ብሌኗ አረንጓዴ color ነበረው። ብቻ ቆንጆ ባለ ክብ ፊት ናት። አንቺ እንደዚህ አደግሽ ወይ የዘመኑ ልጆች! እናቴ ምህረትን እየሳመች የተጠቀመችባቸው ቃላቶች ነበሩ። ከእኔ ጋርም ሰላምታ ተለዋወጥና ተቀመጥን። አስታወሻቸው? ሀረጓ ወደ ልጇ እያየች ጠየቀቻት። አላወቅኳቸውም፣ አንቺን ግን የማውቅሽ ይመስለኛል አለች ምህረት ወደ እናቴ በፊቷ እያመለከተች። አወራሯ ደስ ይላል። ከአፏ የሚወጡት ቃላቶች አሳዛኝ color ነበራቸው። ጥርሷም አስደንጋጭ ነው። ሊወር ተዘጋጅቶ እንደሚጠብቅ ሰራዊት ተደርድሯል። ወይ ንጣት! እንዴ የፋሲል ቤተሰቦች እኮ ናቸው። እንደውም ድሮ ቤታቸው ውሰጂኝ ብለሽ የምታለቅሽውን ረሳሽው? አለች ሀረጓ ለመሳቅ እያቃታት። ሀረጓ ማንነታችንን በተናገረችበት ቅጽበት የምህረት ፊት ሲለዋወጥ ተመለከትኩ። አሁን ትዝ አለኝ አለችና ወደ እኔ ተመለከተች። እንዴት ትዝ አይላት እሷማ አትረሳም አለችና እናቴ ወሬዋን ቀጠለች። ስንት ዓመት ሆነሽ ታዲያ? 19 አለች ምህረት። ምን እንደነካት ባላውቅም ትኩረቷን እኔ ላይ አድርጋለች። አብራት የተቀመጠችው ጓደኛዋ ስልኳን ያለማቋረጥ ትነካካለች። ወሬያችን ግድ የሰጣት አትመስልም። ለነገሩ ማንም በእኛ እድሜ ላይ ያለ በአርባዎቹ ያሉ ሴቶች ስለሚያወሩት ወሬ ግድ ይሰጠዋል? ዝም ብሎ ለሚጠየቁት መመለስ ነው እንጂ። ጎሽ ደግሞ ለሀኛ ያብቃሽ፣ ከአሁን በኋላ ምን ለምርቃቱ ያብቃሽ ነው እንጂ ብላ እናቴ ከቦርሷ ውስጥ ትንሽዬ የተጠቀለለ ስጦታ አውጥታ ወደ ምህረት ዘረጋች። ምህረት ከተቀመጠችበት ተነስታ በምስጋና ተቀበለች።
ምግብ መብላት የጀመርኩት የምህረት አይኖች ግራ እንዳጋቡኝ ነበር። አሁንም አሁንም አረንጓዴውን ያነጣጥሩብኛል፣ ሰረቅ እያደረጉ ይቃኙኛል። ምን እያሰበች ነው ብዬልና ድሮ ከዚህ ጋር ነው ስቦርቅ የነበረው ብላ እያጠናችኝ ይሆናል ብዬ ተዋለሁ። ሌላ ምን ሊሆን ይችላል? የአባቴ ስም ሲነሳ ፊቷ የመለዋወጡ ሚስጥር በልቤ ሳላዋራት እንደማልሄድ ለራሴ ቃል ገባሁ። ጥሩ ጊዜ ጠብቄ ወሬ ለመጀመር ወስኜ የራሴን አረጋጋሁት። የምህረት አይን ላፍታ ከኔ ሲነቀል ሳህኔ ላይ የተቀመጠውን የዶሮ እግር በፍጥነት አንስቼ ያለ ምህረት ጋጥኩት። ምግብ በልተን ስንጨርስ እናቴና ሀረጓ የግል ወሬ ያዙ። እናቴ ግን ሀረጓ የምታወራላትን ወሬ በሙሉ ልቧ እየሰማች አይመስልም። አይኖቿን ወዲህ ወዲያ ታንከራትታቸዋለች። የእናቴን ነገር ገታ አድርጌ ምህረት ላይ አተኮርኩ። አሁንም አይኗን ከኔ ላይ ከማንዣበብ አልቦዘነችም። መታ ከጎኔ እንድትቀመጥ በእጄ ምልክት አሳየኋት። ከተቀመጠችበት ተነስታ መጣች። እሺ አልኳት ወሬ ለመጀመር ያህል። እረፍት እንዴት ነው አለችኝ ቀበል አድርጋ። ደስ ይላል። እኔ እና በሰኔ መወለድ አሪፍ ነው አልኳትና ባልኩት ነገር ራሴው በገንኩ። አዎ አሪፍ ነው፣ በጣም ተለውጠሃል። ረዥም ጊዜ ስለሆነ ነዋ። አዎ የመጨረሻ ጊዜ ሳይህ ቢያንስ የ9 ወይ የ10 ዓመት ልጆች ነበርን አለችኝ እየተገረመች። አንቺ ራስሽ በጣም ተለውጠሻል አልኳት የድሮዋን ምህረት በውስጤ እየሳልኩ። አረ እስቲ እንዴት እንደተለወጥኩ ታብራራዋለህ አለችኝ ሳቅ እያለች። እውነቴን ነው፣ ከስምሽ ውጪ ሁሉም ነገርሽ ተለውጧል። እኔም ሳኩኝ። ያው እንግዲህ ምድር ላይ ምንም ነገር እንዳስቀመጥከው አይጠብቅህም። ሁሉም ተለዋዋጭ ነው። አንዳንድ መለወጥ የሌለባቸው ነገሮች ግን ባይለወጡ ጥሩ ነበር። ለምሳሌ የኛ የልጅነት ጊዜ አልኳት። ለትንሽ ጊዜ ለማስታወስ እየሞከረች አየችኝ። ግን የልጅነታችንን ይህንን ያህል ትወደው ነበር? አዎ። አንቺስ? እኔ እንጃ አስቤውም አላቅም። ከድሮ የተሻለ ነገር አግኝተሻል ማለት ነው። እሱማ እድገት ጥሩ ነገር ይዞልህ እንደሚመጣ ሁሉ መጥፎ ነገሮችንም ከማስከተል አይመለስም ስትለኝ ምን ለማለት እንደፈለገች ገባኝ። ለመጨረሻ ጊዜ ከተገናኘን በኋላ የነበረው ጊዜ እስኪ ንገሪኝ አልኳት ከኔ ጋር ለማስተያየት። ከባድ ነበር አለችና በቀስታ ፈገግ አለች። አይኗን ከኔ ላይ አንስታ ወደ እጆቿ ተመለከተች። እንዴት? ያው አለ አይደል ብዙ ጥያቄ የሚፈጠሩ በአመታቶች፣ ወጣት ለመሆን ዋዜማ ላይ ያሉ ጊዜያቶች አለችኝ ቀና ብላ። መልሷን ስሰማ ወደ ኋላ ተመልሼ በዚያን ሰዓት ምን አድርግ እንደነበር ለማስታወስ ሞከርኩ። በዚያን ጊዜ ትምህርት ቤት ነበር ውሎዬ። ከዚያም ማታ ወደ ቤት መመለስ። ጥናት ደስ ሲለኝ የማደርገው ነገር ነበር እንጂ ሁሌ በፕሮግራም አልነበረም። አስኔ ግን በየቀኑ ከደብተሬ ጋር ልታየኝ ትፈልግ ነበር። ስለዚህ እሷንም እኔንም የሚያስደስት ነገር አሰብኩና ተገበርኩት። የማጥኛ ቦታ ላይ እቀመጥና በትምህርት መጽሐፌ ውስጥ ሌላ ልብ ወለድ ወይም የሳይኮሎጂ መጽሐፍ ዘረጋና አነባለሁ። እናቴ ልታየኝ ስትመጣ የትምህርት መጽሐፍ መያዜን ትመለከታለች። በቃ ሁሉም ተደሰተ ማለት አይደል? አንድ ቀን ግን ተይዣለሁ። ለነገሩ ራሴን አስያዝኩ ማለት ይቀለኛል። አስኒ ወደ ክፍሌ መጥታ የያዝኩት መጽሐፍ ሽፋን እያስተዋለች ለወጉ ምን እያነበብክ ነው አለችኝ። እኔ ደግሞ ተመስጬ ስለነበር ሳቤላ ብያት አረፍኩት። ምን አይነት ጥያቄዎች? ወደ ምህረት ተመለስኩ። የልብን የሚረዳ ሰው የማግኘት ጥያቄ አለችኝ። ሀሳባችን መግጠሙ ገርሞኝ ፈገግ አልኩ። ልዩነታችን ጊዜው ላይ እንደሆነ ቁጭ ብሎ ታየኝ። የእሷን በጣሊያን ጊዜ የኔ በደርግ ነው ብቅ ያለው። የዛኔ ስለምንም ነገር ቁጭ ብዬ አስብ እንዳልነበር አስታወስኩ። ምናልባት የክፍላችን የእግር ኳስ ቡድን ውስጥ ለመግባት ተጨንቄ ይሆናል። የዛኔ እንደዛ አላስብም ነበር። ባይሆን አሁን አልኳት። ይገርማል፣ እንደውም እኔ እናንተ እኮ እንመሳሰላለን ስትለኝ በግርምት ተመለከትኳት። እንዴት? ሁለታችንም እህት ወይ ወንድም የለንም አባትም አለችኝ። ያላሰብኩት ነገር ነበር። ቤት አትውልም ነበር ማለት ነው። ውጪ ብዙ ጓደኞች ነበሩ ብላ ቀጠለች። ጨዋታችን እየደራ መምጣቱ ውስጤን ሹክ አለኝ። በዛን ጊዜ ከትምህርት ቤት የነበረኝ ጊዜ በብዛት ቤት ነበርኩኝ። ግን ከቤት ሰራተኛችን ጋር በጣም ስለምንቀራረብ እንደ ጓደኛዬ ነበረች። ምናልባት እሷ ስለነበረች ይሆናል። እሷ የልብን ትረዳ ነበር። ከልቤ ብዬ የማወራው ነገር አልነበረም። ብቻ ዝም ብለን እናወራ ነበር። አንቺ ከእናትሽ ጋር አትቀራረቢም ነበር? እንቀራረባለን፣ ግን አንዳንድ ጊዜ ለኩያ ብቻ የሚነገር ነገር አለ፣ ለወላጅ መናገር የሚከብድ።
አና ፍራንክን ታውቃታለህ? ብላ በጥያቄ ቀጠለች። ድንገት ትዝ ብሏት ይመስላል። አላውቃትም፣ ማን ናት? የአና ማስታወሻ የሚል መጽሐፍ አይተህ አታውቅም ወይ ሰምተህ? በግርምት አየችኝ። ኦ እንዴ አውቃታለሁ፣ መጽሐፏንም አውቀዋለሁ፣ ግን አላነበብኩትም። Diary ዋ ነው አይደል? አዎ፣ በራሷ እጅ የተጻፈ ማስታወሻዋ ነው። እሷ አይሁድ እንደነበረችና በሂትለር ጊዜ በተፈጠረ የአይሁዶች የዘር ማጥፋት ተግባር ሰለባ መሆኗን አውቃለሁ አልኳት፣ ከሰዎች የሰማሁትን በማስታወስ። ትክክል ነህ። አና diary ዋን የጻፈች ከ13 እስከ 15 ባለው የእድሜ ክልል ነበር። ግን ያሰፈረቻቸውን ሀሳቦች ስታይ በዛ እድሜዋ ውስጥ ሆና የጻፈቻቸው አይመስሉም አለችኝ። ታዲያ ምን ልትይኝ ነው የፈለግሽው? አና የሁላችንንም ብሶት የተጋራች ይመስለኛል። ማለቴ እሷ ይሄንን diary ስትጽፍ እሷና ቤተሰቦቿ ሕይወታቸውን ለማትረፍ ተደብቀውበት ከነበረው ቤት ውስጥ ነበር። አስበው፣ 2 ዓመት ሙሉ ከዚያ ቤት ንቅንቅ አላሉ። ውሎም እዛው አዳርም እዛው። ስለዚህ በዚያን ሰዓት ከዚያች ቤት ውጪ ሕይወት የላትም። በዚህ ምክንያት ቁጭ ብላ የተሰሟትን ስሜቶች ባገኘችው አጋጣሚ ኪቲ ብላ ለምትጠራት diary ዋ ታወራት ነበር። አና የዛን ጊዜ ትጽፋቸው የነበሩ ነገሮች በዛ እድሜ ውስጥ ያለ የማንኛውም ሰው ስሜቶች ነበሩ። የሆዷን የምታወራላት ሰው ትፈልግ ነበር። ፍቅር ትፈልግ ነበር። ከቤተሰቦቿ ያጣችውን ግን በጣም የሚያስፈልጋት የሞራል ድጋፍ ነበር። ብቻ ምን ልበልህ፣ እኛ በዚህ ግርግር ውስጥ ሆነን እንደ አና ቁጭ ብለን አልጻፍነውም እንጂ